በአንድ ምሽት በሚገርም ታሪክ የተሞላ ቤት ውስጥ ሁለት ታሪክን ከመሰረቱ የማወቅ ከፍተኛ ፍላጎት ያላቸው ወንድምና እህት ከፊታቸው ሊመረምሩት የተቀመጠ ምስጢራዊ የእንጨት ሳጥን ይመለከታሉ። በውስጡም ያልገመቱትን ጽሑፍና ካርታ ያገኛሉ። እነሱም ከ100 ዓመት በላይ ያስቆጠረውን ታላቅ የጥቁር ሕዝቦች ሁሉ ድል፣ የኢትዮጵያውያን የምንጊዜም ኩራት፣ የተደበቁ የአድዋን ታሪክ ይገልጡልናል። አብራችሁን ቆዩ።
የአብስራ፣ ተመልከት ይህን ጽሑፍና ካርታ፣ በጣም የቆየና ረጅም ያለው እድሜ ይመስላል።
የሚገርም ነው። ምን ይላል መሰለሽ? እናንተ ደፋርና ቆራጥ የልጅ ልጆቼ፣ የአድዋን እውነተኛ ታሪክ ማወቅ ከፈለጋችሁ በካርታው ላይ የሚታየውን መስመር ተከተሉ።
የአድዋን እውነተኛ ታሪክ እሱንማ እናውቀዋለን።
ምናልባት ከመጽሐፍ ባነበብነው በላይ ሊሆን ይችላል። እስኪ አያታችን ያመላከተንን እንፈትሽ።
እሺ። ተመልከት ያብስራ፣ የአድዋን ተዋጊዎች ወንዶች ብቻ አይደሉም፣ ሴቶችም ጭምር ናቸው። እትዬ ጣይቱ በታላቅ ጥበብ እየመራቻቸው ነው።
ወታደሮቹ ምንም አይነት ፍርሃት አይታይባቸውም። ሁሉም የኢትዮጵያን ነጻነትና ዳር ድንበር ለማስጠበቅ ዝግጁ ናቸው።
ይህ ማለት ታሪክ ብቻ አይደለም፣ ሕይወት የቀየረ የጥቁሮች ሕዝቦች ሁሉ ውድ ነው።
ይህ የጦርነት ታሪክ ብቻ አይደለም፣ ለዓለም ትልቅ መልእክትን ያስተላለፈ፣ ኢትዮጵያውያን በአንድ ላይ ከቆሙ አይበገሬ መሆናቸውን እና አድዋ የመላው የአፍሪካ ሕዝብ ኩራት ነው።
ይህን ድንቅ ታሪክማ ለብዙዎች ማሳወቅና ማጋራት አለብን።
ልክ ብለሻል እህቴ። አድዋ ያለፈ ታሪክ ብቻ አይደለም፣ የወደፊታችንም ታሪክ ጭምር እንጂ።
ሕፃናቶቹ አያታቸው ያስቀመጠላቸውን እድሜ ጠገብ ጽሑፍና ካርታ በመደነቅ እየተመለከቱ በአድዋ ጦርነት ላይ የተሳተፉ የኢትዮጵያውያንን መንፈስ በውስጣቸው ሲንቦገቦግ ይታያቸዋል። አንድነት፣ ቆራጥነት፣ ድፍረት፣ አይበገሪነት፣ የአያቶቻቸው ኩራት በቀጣይነት የእነሱንም ትውልድ ያነቃቃል።
ውድ የቻናላችን ቤተሰቦች፣ እየተዝናኑ እውቀትን የሚያገኙበት ምርጥ የዩቲዩብ መዳረሻው ሳንኤል ቲዩብ ይሆናል።